የሰው ልጅ የሁል ጊዜ ጸሎቱ መሆን ያለበት መጨረሻዬን አሳምርልኝ ነው። ይህ የምትመለከቱት ልጅ እንደ አውሮፓውያን አቆጣጠር 2010 ላይ ከጃኪ ቻን ጋር በካራቴ movie ያስደመመ ልጅ ነው ቢባል ማን ያምናል? ያ ቅብጥብጥ ሲያድግ ብሩስ ሊ የተባለው ጄሰን ስሚዝ በአሁን ጊዜ አጥንቱ አግጦ፣ ጥርሱ አፍጦ፣ ማንነቱን አጥቶ በየጎዳናው እንደ እብድ ልብሱን አውልቆ ይታያል። ለዚህ ሁሉ ምክንያቱ ሱስ ነው። ስሚዝ የዛሬውን አይበልና ታዋቂ ዘፋኝ፣ ራፐር እና አሜሪካ ውስጥ ጎበዝ የሚባል actor ነበር። ብዙ አድማጮቹ ከአርቲስቱ ስራ ጋር ከመተዋወቃቸው በፊት ከአባቱ ጋር በርካታ ጊዜ ሚዲያ ላይ ሊያውቁት ችለዋል። ጄደን የመጀመሪያ ሙዚቃውን እንደ አውሮፓውያን አቆጣጠር በ2008 ነበር ያወጣው። ከዛ በኋላ ሶስት አልበሞችን፣ ሶስት ነጠላ ሙዚቃዎችን እንዲሁም ከጀስቲን ቢበር፣ ፖስት ማሎን እና ሪች ዘ ኪድ ጋር እና ሌሎች በርካታ ታዋቂ የሚባሉ ዘፋኞች ጋር collabs አድርጎ በአንድነት ሰርቷል። የአርቲስቱ ሙሉ ስም ጄደን ክሪስቶፈር ሲየር ስሚዝ ሲሆን በሐምሌ 8 1998 በአሜሪካ ካሊፎርኒያ ከአባቱ ዊል ስሚዝ እና ከእናቱ ጄዲ ዊንከር ነው የተወለደው። ሁለቱም ወላጆቹ አሜሪካ ውስጥ ታዋቂ የሚባሉ አርቲስቶች ናቸው። አባቱ አሜሪካ ውስጥ ታዋቂ የሚባል አርቲስት ስለሆነ ልጆቹን ሊበራል በሆነ አካባቢ ነው ያሳደጋቸው። ጄደን በመንግስት ትምህርት ቤት ጫፍ ደርሶ የማያውቅ ሲሆን በልጅነቱም ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ያለ አስተዳደግ ነው ያደገው። ሆኖም በ15 ዓመቱ ቤተሰቦቹ የሚፈልገውን ሁሉ እንዲያደርግ ነጻነት ሰጡት። እነሱም የፊልም ሙያ ላይ ስለነበሩ ጄደንን ወደዚህ ሙያ እንዲያዘነብል ከፍተኛ ፍላጎት ነበራቸው። ለዚህም ማሳያ ገና በ6 ዓመቱ ነው አባቱ ደስታን ማሳደድ የተሰኘ ፊልም ላይ እንዲሳተፍ ያደረገው። ይህም ፊልም በኋላ ላይ ቆይቶ MTV ላይ እንዲሸለም አድርጎታል። ጄሰን በአንድ ቃለ ምልልስ ላይ እንደተናገረው ወደኋላ መለስ ብዬ ሳስበው በልጠጥ ያለ ቤተሰብ ውስጥ ማደጌ ጎድቶኛል። እኔ ህይወትን በተለየ መንገድ ነው መለከታት የነበረው። ማንም እንደማይረዳ ያውቅ ነበር። ለዚህም ነው በጣም ዝም ያልኩት ሲል ተናግሯል። ጄሰን ከልጅነቱ ጀምሮ ብዙም social media ላይ መታወቅና በሄደበት በሰው መከበብ ብዙም ምቾት የማይሰጠው ልጅ ነበር። አንድ የተለመደች አባባል ነበረችው፣ ወደ ዓለም መውጣት ካልቻልክ አንተ የተጨቆንክ ሰው ነህ ይላታል። ጄደን በመገናኛ ብዙሃን በ2006 በሰራው ድራማ እንደ አርቲስት የሚጠቅሱት ሲሆን እሱ ግን ወደ ሙዚቃው እንደሚያዘነብል በርካታ ጊዜ ለመናገር ችሏል። የእሱ ሙዚቃ እንደነ ጀስቲን ቢበር ዓለምን ባያዳርስ እንኳን Icon የመሳሰሉ ሙዚቃዎቹ በዩቲዩብ ላይ ከ193 ሚሊዮን በላይ እይታ ያስመዘገቡ የ hip hop ሙዚቃዎችን ሰርቷል። እስካሁን ጄደን ከ100 በላይ single ሙዚቃዎችን እንደሰራ የህይወት ታሪኩ ያስረዳል። ከነዚህ ስኬት በኋላ ነበር ጄደን የራሱን track ኦች መጻፍ የጀመረው። እንደ አውሮፓውያን አቆጣጠር በ2012 የመጀመሪያውን ድብልቅ ቴፕ The Arif Karen የተሰኘውን የለቀቀው። ከ2 ዓመት በኋላ አርቲስቱ ሁለተኛውን ድብልቅ track ለቋል። በዚህ track The Cool Cop እና The Cool Tab የተሰኙ ሁለት ሙዚቃዎችን ከመጀመሪያው track ይቀጥሉ አድርጎ ነበር የሰራው። በዚህን ጊዜ ጄደን እንደገለጸው የ hip hop ን ሙዚቃ አንድ step ከፍ ለማድረግ ሞክሬያለሁ ብሏል። ሶስተኛው ድብልቅ track ኡ ደግሞ በ2018 ነበር የለቀቀው። በእነዚህ ሁሉ ጊዜያት ጄደን በርካታ ሱሶችን የሚያራምድ ሲሆን እጽ ይጠቀማል፣ የተለያዩ ሺሻዎችን፣ በጣም በርካታ የሚባሉ ነገሮችን ይጠቀማል። በዚህም ምክንያት በልጅነቱ የነበረው ስብዕና ወይም ያ ቅልጥፍና ሊጠፋ ሙሉ ለሙሉ ሊወገድ ችሏል። ፊቱን በሚያስጠላ የወላለቀ ፊት ሊሆንበት ችሏል። ለዚህም ማሳያ ከሱ ጋር The Karate Kid movie ላይ አብሮት ይፋለም የነበረው ቻይናዊው actress ወይም የነበረው ልጅ ባለፈው አይሾው ስፒድ ቻይና ላይ ሄዶ በሰራ ቪዲዮ ላይ ሊያካትተው ችሏል እና ያ ልጅ አሁን ላይ ያለው performance እና ጄደን አሁን ላይ ያለበት የሚያስጠላ ሁኔታ ብዙ መገናኛ ብዙሃንን እያነጋገረ ነበር። ያ ልጅ በጣም active የሆነ ከአይሾ ስፒድ ጋር ባሳየው performance ሲደነቅ ነበር። በሌላ በኩል ደግሞ ጄደን አሁን ያለበት ሁኔታ በጣም በሱስ ተዘፍቆ እንደ ጀስቲን ቢበር በፓንት ነው የሚሄደው፣ ሱሪውን ወደታች አውርደው ብቻ በሚያስጠላ ሁኔታ ላይ ይገኛል። ለዚህ ሁሉ ምክንያት እሱ የሚያስቀምጠው የቤተሰቦቹ አለመረጋጋት ነው። አባቱና እናቱ በጥሩ ሁኔታ ላይ አይደሉም የሚኖሩት። በዚህ ምክንያት ያ ነገር push አድርጎኛል የሚል social media ዎች ላይ ይራገባል። ግን ዞሮ ዞሮ ያ ትልቅ ቦታ የሚጠበቀው ጄደን ስሚዝ በአሁን ጊዜ መጥፎ ሁኔታ ላይ ይገኛል እና መጨረሻው እንደዚህ ሆኗል። ተመልካቾቼ፣ በዚህ ቪዲዮ ምን ተረዳችሁ? ምን ተገነዘባችሁ? ሀሳባችሁን ማስቀመጥ እንዳትረሱ። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ ሌላ ጊዜ እመለሳለሁ። መልካም ቀን።